አብረን እናነባለን። ሃሌሉያ። አንደኛ ቆሮንጦስ ምዕራፍ 11 ከ23 ጀምሮ አብረን እናነባዋለን እስከ 32 ድረስ። በጌታዬ በኢየሱስ ክርስቶስ ስም አነባለሁ። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና፣ ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ ያድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋ ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። የሰራዊት አምላክ ሕያው እግዚአብሔር በናዝሬቱ ልጅ በኢየሱስ ስም እናመሰግንሃለን፣ እናከብረሃለን፣ እንወድሃለን፣ ስምህን እንባርከዋለን። ጌታ ሆይ ታልፈህ በተሰጠህበት በዛች ሌሊት እግዚአብሔር አምላክ ለመከራ፣ ለስቃይ፣ ለመስቀል ሞት ታልፈህ በተሰጠበት በዛች እግዚአብሔር አምላክ ኃይለኛ ሌሊት ይህንን ስርዓትን እንጠብቅ ዘንድ፣ በዚህ ስርዓት ውስጥ ያለውን በረከት እንቋደስ ዘንድ አሳልፈህ እግዚአብሔር ለባሮችህ ዛሬም ደግሞ ለእኛ ስለሰጠን ተመስገን። ጌታ ሆይ አሁንም እግዚአብሔር አምላክ የዚህ ምስጢር ባለጸግነት እግዚአብሔር አምላክ እንዲገለጥልን ጸለይን። ጌታ ሆይ በፊታችን ያለውን እግዚአብሔር አምላክ ሁሉ ባርክልን፣ በኢየሱስ ስም አሜን። ጌታ ይባርካችሁ። ተቀመጡ። ሃሌሉያ። የጌታ ስም ብሩክ ይሁን። ቁጥር 26 ነው የምፈልገው፣ እንዳለ ብታነቡት ደስ ይለኛል። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ሃሌሉያ አሜን። ጌታ እስኪመጣ ድረስ ትናገራላችሁ። አሜን። ጌታ ምን እስኪል ድረስ? እስኪመጣ ድረስ። ለማን ነው የሚናገረው? ወገኖች ሆይ የጌታ የኢየሱስ ክርስቶስ ደም የቀደሰው፣ በጌታ በኢየሱስ ክርስቶስ ደም የታጠበ፣ የጌታ ምሕረት ያገኘው ሁሉ እግዚአብሔርን ስለ እግዚአብሔር ስራ ሊያወራ እግዚአብሔር ጠርቶታል። አሜን አሜን ነው ወይ? እግዚአብሔር ስሙ የተባረከ ይሁን። ስለዚህ ጌታ እስኪመጣ ድረስ ስለ ሞቱ ትናገራላችሁ። ምንድነው? ሁለት ሐሳብ ነው የሚነግረው። አንደኛ ምን ይለናል? ጌታ እንደ ሞተ ትናገራላችሁ። ጌታ እንዴት ሞተ፣ ለምን ሞተ የሚለውን ሐሳብ እንነጋገራለን። ለሰው ስታወሩ እንዴት እንደሞተ፣ አሜን፣ እንዴት እንደሞተ፣ እንዴት ተዋርዶ እንደሞተ ቅድም ኢሳያስ 53 አንብበነዋል። ተንቆ፣ ተጎሳቅሎ፣ ተተፍቶበት፣ በሰው ተጠልቶ፣ ወገኖች ሆይ ኢየሱስ ክርስቶስ ሞተ። ኢየሱስ ክርስቶስ ስለኛ ሞተ። አሜን። እንዴት ሞተ? ወገኖች ሆይ በስቃይ፣ በመከራ፣ በግርፋት ሞተ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንዴት ሞተ? ተሰቃይቶ መከራ ቀምሶ ኢየሱስ ክርስቶስ እህቴ ሆይ ስለ አንቺ ሞቷል። የደቀቀው ስለ እኔና ስለ እናንተ ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። እንደ ሰው አንድም ቅጣት ሊቀበል አይገባውም ነበር።
እንደ አምላክነቱ ደግሞ ከኃይለኞች በላይ ኃይለኛ ነበረ። ክብር ለእግዚአብሔር ይሁን። ስለምናመልከው ስለዚህ ቅዱስ አምላክ እግዚአብሔርን ባርኩት። ስለዚህ እንዴት ሞተ? ተሰቃይቶ በመስቀል ላይ ደቆ ተሰቅሎ፣ በመስቀል የተሰቀለ ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆነ ተብሎ ተጽፏል። ክብር ለእግዚአብሔር ይሁን። ክርስቶስ ስለ አንቺ የተረገመ ሆነ፣ ከእርግማን ሊያወጣ፣ ከሕግ እርግማን ሊቤዠን። ክብር ለእግዚአብሔር። ጌታ ይመስገን። ትልቅ ድንቅ አምላክ። ለምን ሞተ? ወገኖች ሆይ፣ እኛን ሊያድን፣ ኃጢአተኞችን ሊያድን፣ የተላለፉትን ሊያድን። አንዳንዴ ሰዎች በኃጢአት የሚጠነክሩት በቤተ ክርስቲያን ውስጥ ለምን እንደሆነ ታውቃላችሁ? የጌታ የኢየሱስ ክርስቶስ ደም ስላለ፣ ምሕረቱ ስለገነነ normal ይሆንባቸዋል። ከመቀደስ፣ በቅድስና እግዚአብሔርን በመፍራት ከማደግ ይልቅ ወገኖች ሆይ እግዚአብሔርን መዳፈር በቤተ ክርስቲያን ይበዛል። ለምን? ደሙ ስለሸፈነ። አሜን። ለምሕረት ነው። በሌላ መልኩ ደግሞ ጠላት እንዳይከሰን ቅድም ስለሰራነው ኃጢአት የኢየሱስ ክርስቶስ ደም ከኃጢአት ያነጻል። አሜን አሜን ነው ወይ? አንዳንዴ እንደ ሰው ትዕግስታችን ውስን ነው። እንደ ሰው ወገኖች ሆይ ነገራችን ሁሉ ውስን ነው። ስለዚህ ስለምንበድል ስለሚያውቅ ታውቃላችሁ፣ ሰይጣንም መጥቶ አንተ ብሎ ይላል፣ አንቺ ብሎ ይላል። ወገኖች ሆይ የኢየሱስ ክርስቶስ ደም ሕያው፣ እኛን ለመማር ኢየሱስ ክርስቶስ ሞቷል። ይሄንን ነው የምንናገረው። ሊምርህ ወንድሜ፣ እግዚአብሔር ይቅር ሊልሽ እህቴ፣ በመስቀል ላይ ደሙን አፍሷል። ክብር ለእግዚአብሔር። ስጋው ተቆርሷል። ከፍ ይበል የእግዚአብሔር ስም። አሜን። ሁለተኛ ጌታ እስኪመጣ ድረስ ይላል። ጌታ እስኪመጣ ድረስ ሞቱን ትናገሩ ዘንድ ይላል። ይሄንን በበላችሁና በጠጣችሁ ጊዜ ጌታ እስኪመጣ ድረስ፣ ምን የሚመጣ ጌታ አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን ነው ወይ? ለማን ነው የሚመጣው? ለሰዎች ስንነግር ጌታ ይመጣል ብቻ አይደለም። ለማን ነው የሚመጣው? ክርስቶስን ለተቀበሉ፣ በደሙ ለታጠቡ፣ የእግዚአብሔር እውነት ለገባቸው ለነዛ ክርስቶስ ይመጣል። ለእኔና ለእናንተ እግዚአብሔርን እየፈራን ከሄድን፣ መጽሐፍ ቅዱስ ቅድም ዮሐንስ ወንጌል ምዕራፍ 15 ላይ ቁጥር 14 ላይ ይህን ቃል ብትጠብቁ እናንተ ወዳጆቼ ናችሁ አለ። አሜን ነው ወይ? የእግዚአብሔር ወዳጅ አያፍርም። ቃሉን ለመጠበቅ ራሳችሁን በማስጨነቃችሁ፣ ሌሊቱን ለጌታ በመስጠታችሁ፣ ቀኑን ለጌታ በመስጠታችሁ አሜን አሜን ነው ወይ? እግዚአብሔር ሕያው አምላክ ነው። ስለዚህ ለማን ነው የሚመጣው ወንድሜ ብለን ስንናገር ወገኖች ሆይ እንድትናገሩ ተብሎ እንደ ስለተጻፈ ለሰዎች መንገድ ላይ ይሄ ጌታ ይመጣል። የትውልድ ሩጫ ይቆማል። ይሄ ፍጥነት ይቆማል። ሰዎች ዛሬ በሰለጠነው ዓለም ለደቂቃ እንኳን ጸጥ ማለት አይፈልጉም። ወገኖች ሆይ ጸጥ ብሎ መጸለይ፣ ጸጥ ብሎ መጾም እያቃታቸው ነው። ከሄንዲ ወደ ኢንተርኔት፣ ከኢንተርኔት ወደ ቲቪ፣ ከቲቪ ወደ ስልክ፣ ከስልክ ደግሞ ሌላ አውርቶ ሁሉን ነገር ወገኖች ሆይ በ hectic የተሞላ ዓለም ውስጥ ነው ያለነው። ነገር ግን የሰራዊት ጌታ እግዚአብሔር ዛሬ ይርዳን። ጌታ ኢየሱስ ይመጣል። ይሄ ሁሉ ያልፋል። ሩጫ ያቆማል። የተጨነቅንበት ያልፋል። የተቸገርንበት ያልፋል። ዋጋ የከፈልንበት ያልፋል። የተሰቃየንበት ያልፋል። ሐሳባችንን የገዛው ነገር ሁሉ ያልፋል። ክብር ለእግዚአብሔር። ያልፋል። እመኑኝ፣ ያልፋል። ይሄ ኑሮም ያልፋል። የሄዱ ሰዎች መጥተው ቢነግሯቸው፣ ይኸውላችሁ አንድ ሰው፣ አንድ ፓስተር አንድ ምስክርነት ሲመሰክር ሰማሁ እና 25 ዓመት ጌታን በመጋቢነት አገልግሏል እና ከ25 ዓመት በኋላ ቤተ ክርስቲያኑ አሰበና feast አረጉለት፣ እንትን ትንሽ መታሰቢያ ነገር አረጉለት፣ በዓል አረጉለትና ያ ሰው ጠየቁት፣ በዚህ ሁሉ የአገልግሎትህ ጊዜ ምን እግዚአብሔር አስተማረ ብለው ጠየቁት። ወጥቶ ሲናገር እንደዚህ አለ፣ በዚህ ሁሉ አገልግሎቴ የተረዳሁትና ያወቅኩት እግዚአብሔር ዘላለማዊ ነው። በሌላ መልኩ ሁሉ ነገር አላፊ። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ያልፋል። ስለዚህ የሚመጣ ጌታ አለ። የሚመጣ ለማን ነው የሚመጣው?
ለተቀበሉት፣ በስሙ ለሚያምኑ ግን ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ የልጅነትን ስልጣን ሰጣቸው ተብሎ ለተነገረላቸው ለእኔና ለእናንተ ኢየሱስ ይመጣል። እግዚአብሔር አምላክ ይርዳ። ዮሐንስ በዚህ ቃል እንድትጽናኑ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ይላል ዮሐንስ 14 ላይ። እመኑ፣ ልባችሁ አይታወክ። ምን ብላችሁ? በእግዚአብሔር በእኔ እመኑ፣ እኔ እመጣለሁ፣ እኔ ባለሁበት ትኖሩ ዘንድ ቤት እሰራላችኋለሁ፣ ስፍራን አዘጋጅላችኋለሁ። ጌታ ለአንቺ ስፍራን አዘጋጅቶልሻል። ይሄኛው ስፍራ ጊዜያዊ ነው፣ የላይኛው ስፍራ ግን ዘላለማዊ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ተመልሶ የሚመጣው ለማን ነው? ለተቀበሉት ብለን ልንናገር ይገባል። ትናገሩ ዘንድ ሲል ጌታ እስኪመጣ ድረስ አፋችንን ለጉመን እንድንቀመጥ አይደለም፣ ሞቱን እንደገናም ደግሞ መምጣቱ። አሜን። ሌላው ለምንድን ነው የሚመጣው ብለን ስንል ቅድም እንዳልነው ነው። ኢየሱስ ክርስቶስ በሰማይ ቤት አዘጋጅቶልናል። ልናርፍ ነው። ቅዱሳኑን ሊያሳርፍ ጌታ ይመጣል። በዛ ለቅሶ የለም ይላል። እግዚአብሔር አምላክ በአገልግሎታችን እንኳን እዚህ እየተሰነካከልን ጌታን አናከብርም ብለን ስንወድቅ ስንነሳ ባለፍንበት ዘመን እዛ ሄደን ፊቱ አገልግሎታቸው የሚቃጠልባቸው ሰዎች ሲያለቅሱ እንባቸውን እንኳን ራሱ ጌታ ያብሳል ይላል መጽሐፍ። አሜን። ጌታ እንባችንን ያብሳል። በዛ ወገኖች ሆይ የፀሐይ ቃጠሎ፣ የዝናብ ውሽንፍር፣ የብርድና የውርጭ ስቃይ የለም። በጉ ሁሉ በሁሉ ነው። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ እንግዲህ ጌታ እስኪመጣ ድረስ የምንናገረው አንደኛ ስለ ለእኛ እንደሞተ፣ ለምን እንደሞተ፣ ለማን እንደሞተ፣ ሁለተኛው እንዴት እንደሞተ፣ ለምን እንደሞተ፣ የምንናገረው ደግሞ ለማን እንደሚመጣ፣ ለምን እንደሚመጣ እንድንናገር ጌታ ይፈልጋል። ጌታ እስኪመጣ ድረስ ተናገሩ ያለን ይሄንን ነው። ይሄኛው ወገኖች ሆይ በግሪኩ word በጣም የሚገርማችሁ ነው። ካታጌሎ የሚለውን ቃል ነው የግሪኩ word የሚይዘው። ስለዚህ ይሄ ተናገሩ የሚለው ቃል፣ ካታጌሎ የሚለው ቃል ወደ አምስት ትርጉም ነው ያለው። እኔ በተለይ ሁለቱን ተናግሬ፣ okay፣ ጊዜ ካለኝ አምስቱንም እናገራለሁ። ሁለቱን ብናገር ግን ደስ ይለኛል። አንደኛው መስበክ ነው። ይሄ ተናገሩ የሚለው ቃል፣ ካታጌሎ የሚለው የግሪኩ ቃል መስበክ preaching ነው። Preach መስበክ ነው። መስበክ ማለት ምን ማለት ነው? የኢየሱስ ክርስቶስን ወንጌል፣ ይሄ ስብከት የሚባለው ነገር የኢየሱስ ክርስቶስን ወንጌል የምስራች መንገር። እግዚአብሔር ስሙ የተባረከ ይሁን። እንደኔና እንደናንተ ወገኖች ሆይ የታደለ ሕዝብ የለም። እኔ ለአንዳንድ ሰዎች መርዶ ነግሬያለሁ። ሰው ሞቶባቸው መንገር እንዴት ያስጨንቃል መሰላችሁ? የምስራች እንድንናገር ነው። ጌታ እንደ ሞተ ተናግረን እንድንል ሳይሆን ምንድን ነው? የምስራች ነው። የምስራች ነው። ወንጌል የምስራች ነው። እንድንናገር የሚፈልገው የምስራቹን ወንጌል ነው። ክብር ለእግዚአብሔር ይሁን። አንድ ቃል ከእናንተ ጋር ላንብብ። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2ና 3ን ካነበብን ይበቃናል። ቃሉን ስበክ፣ በኢየሱስ ስም አነባለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሳቸው አስተማሪዎችን ያከማቻሉ። ቃሉን ስበክ አለው። ቃሉን ስበክ ምን ማለት ነው? የምስራቹን ለሰው ለማያምነው ሰው ተናገር አለ። ከዛ በኋላ ደግሞ በጊዜውም ያለ ጊዜውም፣ በጊዜውም ያለ ጊዜውም ቃሉን አስተምር፣ ምከርና ገስጽ። ስለ ስብከት ብቻ ስለምናወራ ስበካል። ይህንን የምስራች ተናገሩ። አሜን። ተናገሩ። የወንጌላዊ፣ የፓስተር፣ የሐዋርያ፣ የነብይ አገልግሎት አይደለም። ወንጌልን የመናገር ወገኖች ሆይ፣ ወንጌልን የመናገር ኃላፊነት የኛ የእያንዳንዱ የዳነ ሰው ነው። አሜን። እኔ ወደ ጌታ ያመጣኝ ሰው አለ። ፓስተር አይደለም፣ ሽማግሌም አይደለም። በዛን ጊዜ Choir ያገለግል ነበር። ከዛ ውጪ የታወቀ አገልግሎት የለውም። ከዛም በዲያቆናት ያገለግል ነበር። ፍቃደ መኮንን ይባላል። ፍራንክፈርት ምናልባት ታውቁት ይሆናል። ወደ ጌታ ለመምጣት ምክንያት ሆነኝ፣ ለመዳኔ ምክንያት ሆነኝ ይሄ ሰው። እናንተ ለሰው እንዲህ አይነት ምክንያት እንድትሆኑ ጌታ ይርዳችሁ። ዝም ብሎ ለራስ ለራስ ወጥቶ ለራስ ገብቶ ለራስ ኖሮ ለራስ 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 ሲታሰብ ካለፈ ለቤተሰብ። ነገር ግን ወገኖቹ እየጠራችሁ ለትውልድ እንድትተርፉ ነው። ስለዚህ ስበኩ፣ የምስራቹን ተናገሩ፣ ተናገሩ። ይህንን የምስራች ቃል ያለመናገር ክፉ ጉዳትና ስብራት ከእናንተ ይራቅ። ይሄ ክስረት ነው። ክብር ለእግዚአብሔር ይሁን። አሜን። ሁለተኛው የዚህ ካታጌሎ የሚለው ቃል ሁለተኛው show ወይንም shew፣ እንግሊዘኛው እንደውም የተረጎመው shew ነው የሚለው፣ SHEW ምን ማለት ነው? Show ማለት ነው። ማሳየት፣ በድርጊት በሁኔታ እግዚአብሔርን መግለጽ፣ ማሳየት። ታውቃላችሁ፣ እዚህ ብዙ talk show አለ። Talk show በሚተላለፈው በሬዲዮ አይደለም። በምንድን ነው የሚተላለፈው? በቲቪ ነው። ለምን? በድርጊትም በቃላትም በሁሉ ነገር ነው የሚገለጠው። ክርስቶስን እንደዚህ ግለጡት ነው የሚለው። አሜን አሜን ነው ወይ? ስለ ክርስቶስ እንደዚህ የምስራቹን እንደዚህ አድርጋችሁ ግለጹ፣ ተናገሩ፣ አድርሱ፣ ለሰው show አድርጉ፣ አሳዩ። ክብር ለእግዚአብሔር ይሁን። አንዴ የሰማሁት ምስክርነት ትዝ አለኝ። ቻይና ውስጥ ይመስለኛል። አንድ ሰው ሊመሰክር ሄዶ ምንድን ነው አለው? ያ ሰው ሊመሰክር ሄዶ ስለ ኢየሱስ ክርስቶስ ኢየሱስ እንዲህ ነው፣ ኢየሱስ እንዲህ ነው፣ ኢየሱስ እንዲህ ነው ሲል እሱንማ እናውቀዋለን አሉ። እሱንማ እናውቀዋለን፣ እኛ ዘንድ አለ መቃብሩ አሉ። ከዛ በኋላ ተደናገጠ። ከዛ ወስዳችሁ አሳዩኝ ብሎ ሄዶ መቃብሩ ላይ ሲል ሚሽነሪ ከሌ ከዚህ ዓመት እስከዚህ ዓመት ጌታን ሲያገለግል ኑሮ አንቀላፋ የሚል ጌታን በደንብ ገልጾላቸው show አድርጓቸው ነበር። አሜን። አሳይቷቸው ነበር። ክብር ለእግዚአብሔር ይሁን። በዘመናችሁ ወገኖች ሆይ እናንተ የተለያችሁ እንደሆናችሁ አስቡ። ሰው የሚላችሁ አንተ ከማ ትበልጣለህ። እናንተ የክርስቶስ አምባሳደር፣ የሕያው እግዚአብሔር ወኪል በምድር ላይ። አሜን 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 ነው ወይ? እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔርን አሳዩት፣ ግለጹት። ጌታ እስኪመጣ ድረስ ቁጭ በሉ አላለም። ጌታ እስኪመጣ ድረስ አሳዩት። ይሄ ካታጌሎ የሚለው ቃል ሌላኛው declare ወይንም ይሄ ማሳወቅ፣ ማወጅ። ሰው ስለሰማ ብቻ አይደለም መናገር ያለብህ ስለ ጌታ። ለማይሰሙህም፣ ለሚመቱም፣ ለሚቃወሙም ስለ ጌታ መናገር አለብህ። ክብር ለእግዚአብሔር ይሁን። አሜን ነው ወይ? ለማይሰሟችሁም እግዚአብሔርን declare አድርጉ፣ አውጁ። ይውላችሁ ሁለት ጥቅም አለው ይሄ ማወጅ ላይ አጭር ብዬ ልናገር። እናንተ ለጌታ መሆናችሁ ሲታወጅ አንደኛ በእውነት በሰው ፊት የመሰከረለት አብ በመላእክቱና በእግዚአብሔር ፊት ይመሰክርለታል። አትሸማቀቁ፣ ስለ እግዚአብሔር አውጁ። ሁለተኛ ወገኖች ሆይ ስታውጁ መንፈሳዊ ዓለም ላይ ነውጥ ነው የሚሆነው። አንዳንድ ሰዎች ኢየሱስ ክርስቶስን ታውቀዋለህ ስትሉት መፈንዳት ይጀምራል። ከእሱ ጋር አታያይዙት፣ በውስጡ ካለ መንፈስ ጋር። እኔ ከዚህ በፊት ነግሬያችኋለሁ። በጌታ ባልነበርኩ ጊዜ አንድ girlfriend ነበረችኝ አገር ቤት ውስጥና ያውም መድኃኔዓለም ስደተኛው መድኃኔዓለም ቤተ ክርስቲያን ቁጭ ብለን ደረጃ ላይ እያወራን እያለን ድንገት የሆነ ነገር ተነጋገርንና የሆነ ነገር አልኳት እና በኢየሱስ ስም አለች። ወገኖች ሆይ ፈነዳሁ። እሷ ትንሽ ትንሽ ጴንጤዎችም ሄዳለች። በኢየሱስ ስም ነው ያለችው። ፈነዳሁ፣ መንፈሴ አጋንንቱ ጨሰ። ሁለተኛ አልኳት። ገብቷችኋል? ሁለተኛ እመኑኝ፣ ሌላ ነገር አይምሰላችሁ። አንዳንዴ ምን ይመስለናል መሰላችሁ? እሱ እንዲህ ሲነሳበት አይፈልግም፣ እሷ ሲነሳባት አይፈልግም። የማትፈልገው በውስጡ ያለው አጋንንት ነው እንጂ ኢየሱስን የማይወድ የለም። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ወገኖች ሆይ እናንተ ሰውን ፊት እያያችሁ አይደለም። አዋጅ ሰውን ፊት እያየ አይደለም የሚናገረው። ዋይ አዋጅ ንጉሱ አውጇል፣ ንጉሱ ብሏል፣ ንጉሱ ተናግሯል። አሜን። Declare ማድረግ እግዚአብሔር ይስጠን። በሁሉ ፊት እግዚአብሔርን ማወጅ ይሁን። ሌላው ይሄኛው አራተኛው ቃል ይሄ teaching ወይንም ደግሞ ማስተማር የሚለውን ሀሳብ ነው። ቅድም እንትን ላይ አንብበናል። አንድ ቃል አብረን እናነብ።
ለዚህ ሁሉ ብዙ ቃል አለ። አሳዩ ለሚለው ቃል ለምሳሌ ገላትያ ምዕራፍ 3 ላይ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንድትታዘዙ አዚም ያደረገባችሁ ማን ነው? ይህ ብቻ ከእናንተ እንድማር እወዳለሁ። በሕግ ስራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁ፣ እንዲህ የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ። ምንድን ነው የማታስተውሉ? ክርስቶስ ተስሎ ነበር። ጳውሎስ በደንበኛ ክርስቶስን አሳይቶ ገልጾላቸው ነበር። ቅድም ማሳየት ያልኩት ላይ እዚህ የገላትያ ሰዎች ፈጥነው ዞር አሉ። ስለዚህ እስቲ ከእናንተ ልማር፣ ንገሩኝ፣ ያ የተሳለው ክርስቶስ እንዴት አድርጋችሁ ጸጋ ተቀበል፣ እንዴት መዳን ሆነላችሁ እያለ ሁሉን ይገልጽላቸዋል። ጳውሎስ የተባረከ፣ እኔ ክርስቶስን እንደምመስል እኔን ምሰሉ ያለ ደፋር የእግዚአብሔር ባሪያ ነው። ስለዚህ በዘመናችሁ ሁሉ እግዚአብሔር ይርዳችሁ። እግዚአብሔር ጸጋና መንፈሱን ይስጣችሁ። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል እንደዚህ ይላል። ሌላው ሮሜ 9 ላይ ቅድም ቃሉን ላንብብ ብዬ ነው፣ ይሄ ማሳወቅ ወይም declare የሚለውን መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳው ይላልና፣ እንግዲህ የምወደውን ይምረዋል፣ የሚወደውን እልከኛ ያደርገዋል። ሮሜ 9 17 እና 18። 17 ላይ ምንድነው? እንግዲህ ስሜ በምድር ሁሉ declare ይሆን ዘንድ፣ ይታወቅ ዘንድ፣ አሜን። ፈርዖንን አስነሳው። ለምን ጉልበት? እስካሁን ፊልም የሚሰራው፣ እስካሁን እኛ የምንሰብከው እግዚአብሔር ባህር ከፈለ የሚባለው በፈርዖን ልበ ደንዳናነት የተገለጠው የእግዚአብሔር ክብር። አሜን። Declare እንድናረግ እግዚአብሔር ጠርቶናል። ሌላው ማስተማር ነው። ይህንን ቃል አብሬያችሁ ማንበብ ፈልጋለሁ። ሉቃስ 13 ላይ ከ10 ጀምሬ ላንብበው። በኢየሱስ ስም አነባለሁ። በሰንበትም በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ትፈወሱ እንጂ በሰንበት አይደለም አለ። ጌታም መልሶ እናንት ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ከግርግሙ ፈቶ ውሃ ሊያጠጣው ይወስደው የለምን? ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? አለው። ይህንም ሲናገር ሳለ ተቃወሙት ሁሉ አፈሩ። ከእርሱም በተደረገው ድንቅ ሁሉ ሕዝቡ ሁሉ ደስ አላቸው። ሃሌሉያ! ኢየሱስ ክርስቶስ እያስተማረ፣ ወገኖች ሆይ ትምህርት አስፈላጊ ነው። ቅድም ምከርና ለጢሞቴዎስ 2:4 ላይ ያነበብነው ላይ ምከር፣ ስበክ፣ በጊዜውም ያለ ጊዜውም ይህን አስተምርና ገስጽ፣ ምከር ብሎ ተናግሮታል። ወገኖች ሆይ ሰው በትምህርት ነው የሚኖረው። ሰው በትምህርት መኖር መለማመድ አለብን። የእግዚአብሔር ቃል እንዲህ ተምሬያለሁ፣ እንዲህ ነው መኖር ያለብኝ ማለት አለብን። እንደዚህ ማለት ካልቻልን ወገኖች ሆይ እኛ ሁልጊዜ በንፋስ እንደሚገፋ፣ ወገኖች ሆይ በሐሳባችን የምንወላውል ሰዎች ያደርገናል። ሁልጊዜ በሞቀበት የምንገኝ፣ እግዚአብሔርን ማክበር የማንችል፣ እግዚአብሔር ከስሜታችን የማያልፍ አምላክ እናደርገዋለን። ስናለቅስ እግዚአብሔር የሌለ፣ ደስ ሲለን ደግሞ እግዚአብሔር በሙላት ያለ። እግዚአብሔር ሁሌ ከኛ ጋር፣ አሜን ነው ወይ? እግዚአብሔር ስንቴ ከኛ ጋር ነው? ሁሌ ከኛ ጋር ነው። ስለዚህ እያስተማረ ሳለ ትምህርት እንዴት እንደሚጠቅም ተመልከቱ። ሴትየዋ ሰማች፣ ተማረች። ጌታ አዳኝ ፈውስ እንዳለው፣ ኃይል እንዳለው፣ የከበረ አምላክ እንዳለው ኢየሱስ ክርስቶስ እያስተማረ ነው። እያስተማረ እያለ ከዛ በኋላ አያት ይላል። አያትና እግዚአብሔር አምላክ እስከ መቼ ጎብጠሽ? ዛሬ በኢየሱስ ስም ጉብጠት ከኛ ላይ የሚያጎብጠን ነገር ይንከባለል። የሚያጎብጠን በኢየሱስ ክርስቶስ ስም ይንከባለል። ቀና እንዳንል የሚከለክለን ነገር በኢየሱስ ክርስቶስ ስምና ደም የተገረሰሰ ይሁን፣ ይገርሰስ። ስለዚህ ኢየሱስ ክርስቶስ ሲፈውሳት ተነሱ፣ ወገኖች ሆይ፣ አንዳንዴ ካላወቃችሁ የተቀበላችሁን እውነት እዛ ሄዳችሁ እንዲሆነ፣ ጴንጤ ጋር ሄዳችሁ እንዲሆነ፣ እንደዚህ ነው የምትይው አይደል ይሏችኋል። እነዚህ ሰዎች ሰው ስለተፈወሰ እንዴት በሰንበት ሰው ይፈወሳል? በሌላ ቀን በስራ ቀን አርጉታል። ኢየሱስ ክርስቶስ የማስተማር ብቃት ያለው አምላክ ስለሆነ መለሰላቸው። እናንተ በሰንበት ከብቶቻችሁን ፈታችሁ ውሃ ታጠጡ የለ። ስለዚህ እቺ ሴት በሰንበት ልታርፍ አይገባትም አለ። 18 ዓመት በሙሉ እንዲህ ታስራ አጋንንት አስሯት። ኢየሱስ ክርስቶስ አጋንንት ያሰረውን ይፈታል። የሚያጎብጥ አጋንንት ነው፣ ቀና የሚያደርገው የእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን። ስለዚህ አላቸው፣ በጣም የሚገርም ነገር አላቸው። ደስ የሚለኝ ነገር አለ። ይህችም የአብርሃም ልጅ አላት። እቺ የአብርሃም ልጅ፣ የአብርሃም ልጅ ማለት በስጋ ተዋርዳ የመጣች አንዲት ልጅ አይደለችም። እከሌ እከሌን ወለደ እያለች፣ እቺ የእምነት ልጅ ነች። እንደኔና እንደናንተ ከአብርሃም ዘር የተወለድን በእምነት፣ በአብርሃም እምነት በጌታ በኢየሱስ ክርስቶስ ስራ ወደ እግዚአብሔር መግባት ሆኖልናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይመስገን። ሌላው ይሄ ካታጌሎ የሚለው ቃል ቃል ማውጣት፣ speak out የሚለውን ሐሳብ ይዛል። የእግዚአብሔርን ቃል መናገር፣ ቃሉን ማውጣት። ወገኖች ሆይ አውጡ። አንዳንዴ ስትጸልዩ ቃሉን አውጡ። የእናንተ ሰማይ በእግዚአብሔር ቃል፣ በትንቢት ቃል ይሞላል። አንዳንዴ ሁሉን በቃ በአይምሮ፣ በዚህ በሰለጠነው ዓለም ሁሉ ነገር በአይምሮ ውስጥ ስለሚያልቅ፣ የሰለጠነው ዓለም ወገኖች ሆይ ተወቃሽ ነው። በእግዚአብሔር ቃል ሁሌ ተወቃሽ ነው። ለምን? የእግዚአብሔርን እውነት ስለሚያስጥል ተወቃሽ ነው። ወገኖች ሆይ እናንተም ልባችሁ ውስጥ የሚገባው አንዳንዴ ያ በቃ የገጠሩ ኑሮ ህይወት ይሻላል ትላላችሁ። ሌላ ምንም አይደለም፣ ስልጣኔው ነው እንደዚህ ከእግዚአብሔር እያረቀ የሚዘጋ። እግዚአብሔር ይርዳል። አሜን። የእግዚአብሔር ቃል ስለማውጣት ባናነበውም እኔ ሉቃስ 7 ላይ ያለውን ልንገራችሁ። መጥተው ሽማግሌዎች ኢየሱስን እንደዚህ አሉት ይላል። ሉቃስ 7 ከ1 ጀምሮ ብታነቡ ይህንን ሐሳብ ታገኛላችሁ። እና መጥተው ይሄ ሰው ምኩራብ የሰራልን ሰው፣ favor ያደረግልን ሰው፣ ይሄን ሰው ልትረዳው ይገባል። መቶ አለቃ ነው። ከዛ በኋላ እንዲህ ብለውት ይዘውት እየመጡ ሳለ ወደ እሱ አካባቢ ሲደርስ መልእክተኛ ላከ። እኔ አለው፣ የሚገርም ሰው፣ የሚገርም ይሄ መቶ አለቃ፣ መቶ አለቃ፣ መቶ አለቃ መጽሐፍ ቅዱስ ላይ የሚለው ስለ አንድ ሰው ያወራ ይሆን? ብዙዎች እንደሚሉ። ስለዚህ ስለ መቶ አለቃ ቀርኔሌዎስ ያወራ ይሆን? ሲሰቀልም ቆሞ ያየው ያ መቶ አለቃ ነው። ይሄ ሰው በእውነት ጻድቅ ነው ያለው። እዚህ ጋር ምን አለው? ከእኔ ጣሪያ በታች ልትገባ እኔ ራሴን እንደበቃሁ አልቆጥርም አለ። ክብር ለእግዚአብሔር ይሁን። በእግዚአብሔር ፊት ስትመጡ፣ ወደ እግዚአብሔር ስትገቡ፣ ወደ እግዚአብሔር ጉባኤ ስትገቡ፣ እግዚአብሔር ፊት ስትንበረከኩ፣ ወገኖች ሆይ ስለ እናንተ ችሎታ፣ ስለ እናንተ ብቃት፣ ይኸው እኔ ጸልያለሁ በሚል መንፈስ፣ ይኸው እኔ እግዚአብሔር ሆይ አከብርሃለሁ በሚል መንፈስ አይደለም። የበቃሁ አይደለሁም፣ ያንተ ምሕረት ነው። ይሄን ልብ እግዚአብሔር ይስጠን። ለዚህ ነው መዝሙር ላይ እንደዚህ የሚለው ዳዊት ይሄን ነገር ያውቀዋል። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። ሃሌሉያ፣ ሃሌሉያ። ይሄ መንፈስ እግዚአብሔር ይስጣችሁ። የበቃሁ እንደሆነ አልቆጥረውም አለ። ስለዚህ አለው፣ ስለዚህ ቃል ብቻ ተናገር፣ እኔ ደግሞ ከእኔ በታች የሚታዘዙኝ አሉ። ቃል ካወጣሁ ይሄዳል፣ ና ምለው ይመጣል፣ ሂድ የምለው ይሄዳል። ስለዚህ አንተም ጌታ ነህ አድርገዋል። ጌታ ኢየሱስ ክርስቶስ ዞር አለና በእስራኤል ምድር ወንጌል የያዘ ሰው፣ ዛሬ ትክክለኛው ትርጉም ይሄ ነው። ወንጌል የያዘ ሰው፣ እግዚአብሔርን አምናለሁ የሚል ሰው፣ እግዚአብሔርን እከተላለሁ የሚል ሰው፣ ካለኔ እግዚአብሔር የታለ የምንል ሰው፣ የምንሰብክ የምናስተምር ሰዎች፣ የምንዘምር የምንጸልይ ሰዎች፣ ፓስተር፣ ሽማግሌዎች ልናስበው የሚገባው ይሄ ነው። ኢየሱስ ተደነቀ። አንዳንዴ ያስደንቁናል እግዚአብሔርን የማያውቁ ሰዎች፣ አሕዛቦች ያላቸው በእግዚአብሔር ላይ። ጌታ እግዚአብሔር ይርዳን። ጌታ እግዚአብሔር ያንሳን። ጌታ እግዚአብሔር ያግዘን። ጌታ እግዚአብሔር ይራራልን። በእውነት ይራራልን። በቤቱ ቁጭ ብለን እግዚአብሔርን መስራት እንደማይችል፣ ለዚህ ነው ጉባኤ መምጣት የሚከብደን፣ መጸለይ የሚከብደን፣ ቃል ማንበብ የሚከብደን። ለምን? ቃሉ ይሰራል ብለን ስለማናምን። እግዚአብሔር ድንቅ አምላክ ነው። መቼ የተሸከመን መሸከም። እስራኤልን እንዲህ የሚላቸው አለ እዛ ዘዳግም ላይ፣ ራስህ ታውቃለህ አለ። እንዴት አድርጎ አባት ልጁን በትከሻ ተሸክሞ እንደሚያመጣ ወደዚህ እንዳመጣችሁ፣ እንዴት አድርጎ ተሸክሞችሁ እንደሚዞር። ሁሌ ክፉና የማያምን ጠማማ ልብ ቶሎ ነው የሚበቅልባቸው። እስራኤሎች ለተነገረው ነገር ሁሉ የሆነ ነገር አላቸው። እግዚአብሔር ዛሬ በኢየሱስ ስም ይርዳል። ቃል አውጣ አለው። በቃ ቃል አውጣ፣ ቃል ካወጣህ አንተ በቃ አለው። Speak out፣ በቃ ተናገርልኝ፣ ተናገር አንተ ብቻ። ስትናገር የሚሆን ነገር አለ። ከዛ በኋላ እንደ እምነት ይሁንልህ። ከዛ ሄዱ፣ ልጁ ተፈወሰ። ብላቴናው ምን ጊዜ እንደተናገረ ሰዓቱን ጠየቀ። ጌታ በተናገረበት ጊዜ እንደው ያንን ተረዳ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።